ከሳቀች ከሳቀች ልጅቷ።
በጣም ማስጠላው። ከዛ እንደዚህ ስለቀው ደግሞ አምራለሁ።
የምር እንዳየውሽ የሆነ ነገር ነው አይምሮዬ ላይ መጣ።
ሰው እዚህ ሀገር በ Lifebuoy ይታጠባል። Like this was ለእኔ በጣም surprising።
በቃ እግዚአብሔር እናቴ፣ እኔ በአጃክስ እንደምታጠብ ብታቂ ምን ትያለሽ? እኔ በአጃክስ ልጅነቴን ታየው አልንገርሽ፣ ልጅነቴን በእንቧጮ በግራዋ እኔ ታጠብኩት።
እኮ አይደለም፣ ሰው እኮ አይደለም። ይሄ ሰው አይሆንም እኮ።
ከዚህ ሀገር ነው እኔ ሰርቼ የምቀየረው። ገና እኔ ከዚህ ሀገር ሰርቼ ለመቀየር 200 ዓመት።
እንጂ ተመልሷል።
መጣ ደግሞ እኔ እኮ
ሰላምታ እንዲሆን ሰላም፣ ፍቅር፣ ጤና ለሁላችን። እንኳን በሰላም ወደዚህ ቻናል መጣችሁ። እኔ ናቲ ግዛው እባላለሁ፣ ወይም በአጭር ኤንጂ ብላችሁ መጥራት ትችላላችሁ። ለዚህ ቻናል አዲስ ከሆናችሁ like፣ share፣ subscribe ማድረጋችሁ እንዳትረሱ። ሁሌም እንደምንለው ሰዓት ሰዓት የሆኑ ቪዲዮዎች ይዘን መጥተናል። እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። ያላችሁን ሀሳብና አስተያየት ደግሞ comment መስጫው ላይ አስቀምጡልኝ። እናንተን ዘና ፈታ ሊያስቁ ሊያስለቅሱ የሚችሉ ቪዲዮዎች ተሰብስበዋል። ከተለያዩ social media ፌስቡክ፣ ኢንስታግራም፣ ቲክቶክ ላይ ሰብስቤ ይዤላችሁ መጥቻለሁ። ምንሼ ነው like ኡ ተመቷል። ማን
ኧረ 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 እግዚኦ እግዚኦ።
አንጨካከና ማን like እያደረጋችሁ ይመቻችሁ።
ወይኔ ጫኔ፣ ጅብ ነው እንደሚጮኸው? ለመታወቂያ ብለን የጅብ ቁርስ ልንሆን ነው።
ምን አይነት ጣጣ ነው? መታወቂያው በቀረብኝ እንደሆነ ታውቄም እንዳልታወቅኩ ነው።
ኧረ ጫኔ፣ እየዬ እየተባለ አይለቀስም። እየዬ ይዘው ሊግጡ ሲጀምሩ ነው። ሳትያዝ አትንቦቅቦቅ አንተ ደግሞ።
አንተማ ቀጭን ነህ፣ ምን አለብህ? ቢመጡ እንኳን ትሮጣለህ። እኔን ወፍራሙን ይጭነቀኝ እንጂ።
ያንን ኮርማ የመሰለውን ነው ኮንስፓኛ መብላት የምፈልገው።
አሁን የበላኸው ሳይወርድ ሌላ ትመኛለህ? ምኑ ጅብ ነው በእናታችሁ?
ጅብማ ነኝ። እንደውም ቀጭኑን ስቴኪን ያደርገዋለሁ።
ተው ይቅርብህ። መታወቂያ የሌለው ሰው በልተህ በኋላ በምን ታወራርዳለህ? ገቢዎች ደረሰኝ ቢሉስ?
በቃ ግብር ስለከፈልክ ሰው የሆንክ መሰለህ አይደል? ዝም ብለህ ትቀደዳለህ።
አሁን ወሬውን ትተህ አንድ ሀረር ሞዴል የሆነ ዘመድ አለኝ እና ፍራንክ ልካለው ምናምን ሲል ነበረ።
ኧረ እኛም እዚህ ፎቶ እየተነሳን ሞዴል ለምን አንሆንም ታዲያ?
እባክህ ተልባ ከተማ ነዋሪ ስትሆን ለመወቀጥ እንጂ ለሞዴልነት አትሆንም። አሬ ይልቅ ብርሃኑ ሳይነጋብን ቶሎ ወደ ጫካ እንግባ።
አረ ማሙቂዎች ግን
ቤተሰቦች ናቸው።
አዎ፣ ቤተሰብ በጣም።
ቤተሰብ ምንም ነገር ብትሰጠን መኪና ራሱ ቢሆን እኩል ነው የምንከፈል።
ትዝታችን በኢቢኤስ እንዴት ነው? አፖስቶ ጥሩ ነው። አሁን አዳዲስ ሰፈር ተጨምሮ ነው። ንዳ ወደ ኮዬ ፈቼ። ኮዬ ፈቼ እንደምታዩት በጣም ጥንታዊ 2 ዓመቱ ነው። የቤሌማ የቤሌማ ጥጃ አብረን እንጫጫ። እና ኢትዮጵያ ምን ገጠመሽ ስትመጪ?
የፈረንጅ ምግብ እጥረት አለ። እኔ እሱ ነው የቸገረኝ። እውነት አለ የለም አይደለም፣ ግን በቃ authentic taste ኡ የለም።
Authentic ማለት ነው ትክክለኛ ማለት ነው። ትክክለኛ ጣዕም የለም። እሺ መቅዲ፣ ልጆች እንዴት ናቸው?
ጸጊ ነኝ።
ጸጊ ማን አልኩኝ?
መቅዲ አልከው።
መቅዲ አልኩ።
ሁሉንም ቤተሰቦቼን እንኳን አደረሳችሁ ላለው ከጠሯቸው ብዙ ናቸው።
ትክክል።
ስለማያልቁ ዝም ብለን እንደዚሁ ክብረአብና ቤተሰቦቹ ብለን ብንይዘው ይሻላል።
ትክክል።
እውነትን ነው እንዳጠራ እኔ ራሴ የረሳኋት እህት ያለች እኮ አቦ።
ሀሲ የረስተሻል አይደል?
አቦ ድሮም ሰው ከፍ ሲል እኮ እንዲህ ነው ብላለች።
አረ ሚስቲ ግን ይመቻችሁ። እግዚአብሔር ነፂ ግን የቤተሰብ ጨዋታ ድምቀት ነው። እግዚአብሔርን ወጣት ማቲያስ።
መሮኛል። ሁለተኛ ከእሷ ጋር አልኖርም።
አንተ ማሞ።
ማቲያስ፣ እኔ መሮኛል።
አይ ማሞ፣ ደግሞ ምን ሆነ ነው?
እቺ ሚስቴ ናታ፣ በቃ አሰቃየችኝ እኮ።
ደግሞ መች ነው ያገባው?
ሳምንት ሞላኝ እኮ አስፈራርታ ካገባችኝ። ሁሌ የምታሳጥበኝ እኔን፣ አልጋ የምታስነጥፈኝ እኔን፣ በቃ እሷ ምንም አትሰራም።
ኧረ ማሞ ጠቅላላ የአዳም ዘርን ያስደፈርከው። እሺ የቤቱ አባወራ አንተ አይደለ?
ማቲያስ ቾምቤን ስለማታውቃት ነው እኮ።
በል በል፣ እንደዚህ የሚባል ነገር የለም። እናሳይ። ለነገሩ ከእሷ ቀድሞ ብርዱ ይመታኝ። እናሳያታለን። ና እንሂድ። በዚህ ጋር ስለማታ የት አለች? አሳየኝ። ትገለናለች። ማማ ታቀኝ ማስነጥሳታለሁ። ና አሳየኝ። ና።
ኧረ ተተው ግን
ቾምቤ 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 ና።
ማቲያስን ይዤልሽ መጥቻለሁ። ይኸው አሁን ያነጣጥፍሻል። እሺ?
ማን ነው ደግሞ ማቲያስ?
እሱ ነው።
የለም።
ና እንጂ አግዘኝ አንተ። ደክሟት አይደል እንዴ የተቀመጠችው?
አይ አልደከመኝም።
እኮ አልደከማትም። ና አግዘኝ።
ቺኮቹ ኳስ ማየት ከጀመሩ በኋላ ነው የሁሉ case የተፈጠረው።
ራፕን የጀመረው ማን ነው? ራፕ የጀመርነው እኛ ነን። ራፕ የጀመርነው እኛ ይታወቃል፣ ማንም ያውቃል። እኔ ራፕ የጀመርኩት በደርግ ጊዜ ነው። በደርግ ጊዜ ነው። አስታውሳለሁ። አብዮቷ ልጇ ልትበላ እንደ ነገ እንደ ዛሬ እኔ ነበርኩ እጅ ያስታጠብኩት እና እዛ እጅ እያስታጠብኩ ሄድኩኝ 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 እና ፊት ለፊት መንግስቱ ኃይለማርያምን አየሁት። ልክ መንግስቱ ኃይለማርያምን ሳየው የእውነቴን ነው የምነግርህ፣ ውስጤ ራፕ ማድረግ ፈንቅሎ ወጣብኝ። አዎ። ከዛ ራፕ ማድረግ ጀመርኩ። መንግስቱ ኃይለማርያም ኮሎኔል መንግስቱ ይሄው እንደሚታየው ጠቆር ይላል ፊቱ፣ ምንድነው መጥቆሩ ምንድነው ነገሩ እስቲ ልጠይቀው እያሉ ያሙሃል መንግስቱ ኃይለማርያም መድፍ ውስጥ ነው የሚያድረው። ከዛ መንግስቱ ኃይለማርያም ፊት ለፊት አየኝ፣ እኔም መንጌን ፊት ለፊት አየሁት። ከዛ በኋላ አላስታውስም። ብቻ ስነቃ ኢህአዴግ ገብቷል።
ራፕ የጀመርነው እኛ ነን። ግልጽ እኮ ነው። ጀመርኩ አልል በግርድፉ ታቀኛለህ ከኋላዬ ሲሰለፉ። ራፕ የጀመርነው እኛ፣ ራፕ የጀመርነው እኛ። መች ነበረ መገናኛ፣ መቼ ነበር ቦሌ ያኔ፣ መቼ ነበር ገዳም ሰፈር ግጥም ጽፌ ስባል ራፐር፣ መቼ ነበር መካኒሳ፣ መች ነበረ ቺቺ ፒያሳ beat ኡን ጥዬ ሰው ሳነሳ። እኔ ነኝ እኔ ነኝ እኔ ነኝ የጥንቱ፣ ራፕም ልጄ ነው እኔ ነኝ አባቱ። ከደበረ chillax ይሄ ነው እውነቱ። ካልተመቸ እንካ እንካ መድኃኒቱ። እተኩስብሃለሁ እተኩስብሃለሁ።
ራፐሮቻችን ራፐሮቻችን ይመቻችሁ።
አንተ ብቻ ማለት ነው አስማማልኝና ፍቅሬን ብቻ ግለጽልኝ እንጂ የፈለግከውን ነገር በቃ የፈለግከውን ነገር።
ኧረ ምንም ችግር የለም። መለዋን መለዋን ብቻ ግጭኝ እንጂ አሳምንልሽ።
የፈለግከውን ነገር ብቻ እንሂድና
አየ እንሂድ፣ አየ እንሂድ።
ሰላም አልክ ወንድሜ።
በጣም እኔ በጣም አፈቅርሃለሁ በደንብ በቃ።
አየ አየ ምን ልበለው? ሌላ የሚቀል ነገር አልገባውም።
በቃ ካየው ቀን ጀምሮ የልቤ ትርታ ጨምሯል። በቃ ከአንተ ውጭ ሌላ ወንድ አላውቅም በለው። የሆነ በቃ ደስ የሚል
ይኸውልህ ወንድሜ
ይኸውልህ አባ collab ብታረጉ peace ነው። በቃ አታድርቁኝ እንዴ።
ይኸውልሽ ሴትዮ፣ አንቺም አትፍጊ፣ አንተም አትድረቅ። አልፈልግሽም አልኩሽ አይደል? አላፈቅርሽም።
አልፈልግም በቃ እንደዛ ነው ያለው። አልፈልግም።
ኧረ creativity ይመቻችሁ brother ኦች። ገለጻ ትጠላለ።
ፖሊስ እጅ አንጥቼ አርህን አበላሃለሁ።
ፎቶውን በመንገድ ለጥፈው
ተው ምን ቸገረው?
እንትን ምናምን ደውዬ ልክ ልኩን እነግረዋለሁ።
አዎ ንገረው። አዎ ልክ ልኩን ንገረው። የለም በለው፣ ዝም በለው። አዎ ዝም ዝም
በእናትህ ተው ንገረው፣ ዝም ብለህ የሆነ ነገር በለው።
ማነህ? ደህና ነኝ፣ እንትና ደህና ነኝ። ኧረ ተወኝማ፣ ወደዛ እንትን አትበለውና ሁለተኛ እንዳትመጣ፣ በቃ እዚህ ቦታ ላይ እንዳትመጣ በቃ ነግሬሃለሁ። ዝም ብሎ አንተ ጎበዝ ነህ፣ ተው። እኛ ምን አባት የውሸት አባት በቃ አዲስ አበባ የተወለድክ አዲስ አበባ። ኧረ እኔ ጭራሽ እንደውም ስማኝ፣ አዲስ አበባ አንተ የለህም። አዲስ አበባን ያልወለድኩም ልንገርህ፣ አውቀው ነው አውቀው የተጫወቱብህ ነው። እኔ ልንገርህ እየተጫወቱብህ ነው። ወላሂ አውቀው ኧረ የለም፣ ኧረ ብትመጣም ዜሮ ነህ።
New meme unlocked, man.
ነገርኩሽ። በቃ እባክሽ እንዴ አትማሙሽ ና።
ማንን ነው የሚሉት? ጉፋያ።
አዎ አንተን አይደለም እንዴ ያናገርኩ? አንተ ህፃን ልጅ አይደለም።
አንቱ ሰውዬ ከበሩ።
ማሙሽ አይደለም ወይ? አዋቂ ሲጠራ መምጣት አለብህ።
ጺሜን ይዩት።
ምን ራስን እንዳይስታረጋለህ? ባጃጅ ነህ፣ ጽብ ኖርስ ምን ታመጣለህ?
ግብዳም ስርዓት ያዙ።
ይኸው ህፃን ልጅ ነው። ቁመት ራስ አታይም።
እንዴት ዋሉ? ሰላም ዋሉ። ምንድን ነው የዘንድሮ ሽማግሌ ተበላሽቷል። ቆይ ለእናቱ ነው የምነግርህ።
ትልቅ ሰው ናቸው እንዴ?
አዎ በጣም ትልቅ ሰው።
እድሜ በቂጣቸው ናቸዋ። ኧረ በስመ አብ።
ሰላም ያሉ የቶማስ አባት።
ኧረ
ዘና ፈታ በሉ።
እሺ።
ጊዜያችሁን አታቃጥሉ።
እሺ፣ አናቃጥልም።
ፈታ በል። እኔ እኮ ላያራ ላይ ፈሳ ለምን ቂጥ ተበሳ ለሰውየው። እኔ በፈጣሪ ስራ አልገባም እንጂ ማለት ነው ላትጠቀምበት ነገር አእምሮ አልሰጥህም ነበር። ምንም በቃ ባዶ የባዝሊን ዕቃ። ቢያንስ ደህና ቦታ ሄደህ brag አታደርግብንም? የአንድ ድራም የእንጨት ጀልባ ላይ ተሳፍረህ እና አሁን እኮ አበሻ እኮ የምር እየተዝናና ነው የሚመስለው። እዛ ተሻግረ ጫኝና ውራጅ እንደሆንክ አያውቅም። አንተ ኩሊ ገና ጃኬት ለብሰህ ያየው ሰዓት ላይ ነው በቃ አንተ በጣም ሙክት ሸዋዬ እንደሆንክ የገባኝ። ዱባይ ላይ ጃኬት ለብሰህ ስማ፣ ለራቁት ራሱ እኮ አትመችም። ከተማ አይደለም በልብስ በእንደዚህ አይነት ልብስ እየታጠብክ ሁሉ የሚያለባ ሀገር ላይ እንደዚህ እንደ በቆሎ ተጠቅልለ እንደኔ ተዝናኑ ምናምን ስትል
ኧረ
አሁን ተሻግረ ገና ወገብ እስኪበጠስ ድረስ መልሕቅን ትጎትት የለ አንተ ግመላ።
ኧረ ግን እኔ እኮ አላውቅም። የአንዳንድ ሰዎች success ዱባይ መሄድ ነው። በተለይ TikToker ከሆኑ ዱባይ መሄድ በቃ big success ነው። ይመቻችሁ። እሺ ሂዱ፣ success normal ነው። ግን እኛ ላይ አትፎልሉብን። በቃ ያርግላችሁ። በቃ እዛው ተቀመጡ በጸበላችሁ። እንዴ በስንት መከራ የገዛውን ስልክ መገናኛ ሄደ ከኪስ ስታጣው።
አይዞ አይዞ በቃ አይዞ አይዞ ከማለት
አቤት ተነቅያለሁ ተነቅያለሁ።
iPhone 16 መሆን አለበት የጣለው እንጂማ ለአንድሮይድ። ታፕ ስዋፕ አሁንም አንድ ወር እንዳራዘመው ስትሰማ።
ለፈው ቢገባሽ ቢገባሽ አላተርፈው ቢገባሽ ቢገባሽ እኔ ላንቺ ምን ያልሆንኩት ባንቺ። ልቤ ቁረጥልኛ፣ ልቤ ቁረጥልኝ፣ ልቤ ቁረጥልኛ።
ታፕ ስዋፕ ይላል። ፍቅረኛህን ቀምቶ ለሀብታም የዳራት አባቷ ሲሞት።
አባቴ ለእኔም እኮ አባቴ ነው። አረ ለእኔም እኮ አባቴ ነው። ውይ ወይ ያላ ይላል፣ ውይ ወይ ያላ ይላል። ያማቹን ብር ሳይበላ አፈር በላ ይላል። አውጣው አውጣው አውጣው፣ ምቾት እንዳማረው አፈር ዋጠው ይላል። አባቴ አባቴ።
Brother ግን unlimited unlimited idea በቃ ይመችሽ brother።
ተማሪዎች ከእናንተ ውስጥ የህብለ ሰረሰራችንን ጥቅም የሚነግረኝ ማን ነው?
እኔ ጋሼ። የግብረ ስጋ ግንኙነታችንን ይቆጣጠርልናል።
አበናውጣ የኬንያ ቆሎ አዟሪ ልጅ።
ይወጣላላ የጠናያውን ሰፈር ልጅ።
አይኖች ያዩ ብርሃን የላቸው በልጅነቴ ነው ያጣኋቸው። እሺ ፈጣሪ ይስጥልኝ፣ አመሰግናለሁ። እግዚአብሔር ይስጥልኝ፣ እግዚአብሔር ይስጥልኝ። አሁን አይዛይ ቆይ እናንተ ሰዎች ግን ምንድነው ችግራችሁ? ቆይ ስንት ቀን ነው የምታመላልሱኝ? ቆይ በቃ መታወቂያ ስጡኝ። ለመታወቂያ 7 ቀን መመላለስ አለብኝ እንዴ? ቆይ እዚህ
ለማን ሰው ቀበሌ ላይ ወፍጮ ቤት እኮ ነው ያለው።
አንዴ እቺን ቪዲዮ አይተናት እንምጣ guys።
ምን ሆነሽ ነው?
አራስ ነኝ። ለልጄ ወተት መግዣ አጥቼ ነው። ማይ
የት ነው የምትኖሪው?
ቡታጅራ ነኝ።
ገጠር?
ቡታጅራ።
የት ነው ቡታጀራ? ገጠር አይደለም? ቡታጅራ
አይደለም፣ ከወልቂጤ።
እንዲህ ማለት እንዴት ልትቸገር ይቻልሽ? ለልጅሽ ወተት መግዣ አራስ ሆነሽ ደግሞ አራስ ከሆነ ልጅ ወተት አይጠባም አይደል እንዴ? አራስ ከሆነሽ ጡትሽን አይደል እንደሚጠባው?
ጡቴን ነው የምትጠባው። ሁለቴ ነው CS የተሰራሁት ማለት ነው። መጀመሪያ ተሰርቼ ነበረ፣ ኢንፌክሽን ፈጠረብኝ። መግልና ደም ሲፈሰው ድጋሚ ሰራልኝ። በዛ መሀል ልጄ ማጥባት
እንደተመለከታችሁ ቪዲዮ ላይ ተጠይፋ አስወጣቻት ማለት ነው። ምን ስትላት ለልጄ ወተት መግዣ ብር የለኝም እርዱኝ ብላ ነው የመጣችው ልጅቷ። እና ተጠይፋ ያስወጣቻት ልጅ ደግሞ ሰሞኑ famous ነበረች ሚዲያው ላይ በምን ይህንን ሰውዬ አግብታ ማለት ነው። እና በጣም በቃ ሰው ሲቀባበለው ፈምሳ ነበረ በአጭሩ ማለት ነው። ቪታ ነው ስሟና እኔ በጣም እሱ mood እያዘባት ነበረ ምናምን ብዙ ነገር ብቻ ተፈጥሯል። ያው ታውቃላችሁና እኔ ገርሞኝ ነበር ማለት አናስመስልና ሁላችንም የምንጠየፈው አይነት ሰው ነው። ግን እሷ እንዴት ሳትጠየፍ አብረው እየበላች እየጠጣች plus አብረው እየተኛች ምናምን አስቡት። እና ምን አይነት የምትገርም ይሄ ከ1 ሚሊዮን አንድ ጊዜ የሚገኙ አይነት ሴቶች ናት ብዬ ነበር ያሰብኩት። እንዴት ላትጠየፈው ቻለች ምናምን ብዬ ገርማኝ ነበር ማለት ነው። እና ለካ ማትጠየፍ ሰው ምናምን ጥሩ ሰው ሆና አይደለም። ምክንያቱም ልጅ ወልዳ ወተት መግዣ አጥታ እርዳታ እየጠየቀች ያለችን ሴትዮ የምትጠየፍ በጣም ቆሻሻ ቆሻሻ ሰው ነች እንጂ እንደ መጀመሪያ እንዳሰብኩት በጣም የሚገርም personality ያላት፣ ለሰው በጣም ክብር ያላት፣ በቃ ይህንን ሰውዬ ወዳ አግብታ ምናምን እንደዚህ አይነት ሰው ለካ አይደለችም። እና እቺ ልጅ አንደኛ ጤነኛ ልጅ ነው የወለደችው። አንቺ የምትጠየፊያት ሰው አይደለሽም። በአጭሩ አንቺን ሰው ይጠየፍሻል እንጂ አንቺ እሷን የምትጠየፊ ሰው አይደለሽም። ገንዘብ ነው የቸገራት። ገንዘቡን ዛሬ ልታገኝ ትችላለች። ነገ የወለደችው ልጅ ነገ ተነስቶ በጣም ብዙ ነገር
የምር አላ እኔ ቲክቶክ የምወደው ባህሪ ምን እንደሆነ ታውቃላችሁ? የምር በቃ ድራማችን እዛው ነው የሚጋለጠው። በቃ የሆነ ለአንድ ሳምንት ሽፋን ያገኛል፣ ግን እውነታው ከአንድ ሳምንት በኋላ ደግሞ ደግሞ ይወጣል። እኔም የምር በጣም ኮርቼባት ነበር ምናምን፣ እንደዚህ አይነት ሴት መታደል ነው ማግኘት ራሱ ምናምን ብዬ በጣም አላ ሰዎች የሆነ ነገር ሲሉ ምናምን እኔ በቃ አላ best girl እያልኩ ነበረ። አባቴ አሁን እዚህ በቃ ሁሉም ነገር ፊት ለፊት ነው የሚጋለጠው ሁሉም። እና በቃ እውነታው እኮ ታወቀ። አሁን እውነታው ለምን እንዳገባሹ ለምን ባል ይህን ሰውዬ እንዳገባሹ በቃ እውነታው እኮ በቃ ቁልጭ ብሎ ወጣ። በቃ ሁላችንም አንድና አንድ ነገር ፈልገን ነው የምንኖረው እያለ ነው እዚህ ምድር ላይ። በቃ ይኸው ይሄንን ፍለጋ ነው። ገንዘብ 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 ያለው ያውጣ አለ ዘፋኙ።
ገንዘብ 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 ያለው ያውጣ ይስራ ያሰራበት።
በቃ አንሰካከስ፣ ሁላችንም አስመሳይ ሰዎች ነን እዚህ ምድር ላይ።
በልምታ እጄን ምታ፣ በልምታ እጄን ምታ፣ አልግባ እጄን ምታ፣ በልምታ እጄን ምታ፣ በልምታ እጄን ምታ።
አገር ተረካቢ ትውልድ ጠንክሮ እየሰራ ነው።
በጣም።
ከመንግስት የሚጠበቀው ባዝሊን ፋብሪካዎችን መክፈት ነው። ምድረ ቆረቆራ ቅባቱን ሌላ ነገር ከምታደርጉበት ቆረቆራችሁን አታጠፉበትም።
ንገሩልኝ father። በቃ ይሄን እኮ creativity ብሎ እኮ ቲክቶክ ላይ ይዞ 30,000 40,000 like አለው። ብታምኑ ባታምኑ ይሄ ቪዲዮ ይሄን በርቱ በርቱ፣ የከሸፈ ትውልድ ብሏል።
አንተ ያለን ብር አውጣ። እባክህ ሄደህ ህጻናቶችን አስፈራራበት ፕላስቲኩን።
ይዝ መሮታል፣ በቃ መሮናል። ምንም ቢመጣ አንሰማም በዚህ ሰዓት።
እውነታው ይፈነዳል። እውነታ ተደብቆ አይቀርም። የሰው ልጅ እዚህ ምድር ላይ ተፈጥሯል። ለምን እንደተፈጠርን ግን እስካሁን አላወቅም። የተፈጠርነው ግን ለመብላት የምንበላው ለማጣት አይደለም። እንዴት የምንበላው ለማጣትና እንዲህ በላው አልበላው ለሚባል ነገር እንዴት ልንፈጠር እንችላለን? የሰው ልጅ እንዴት በሞትና በመኖር መካከል እንዴት ይኖራል? ይህ እውነታ አይደለም።
ለምን እንደተፈጠርን ማወቅ እፈልጋለሁ። ቀጥታ comment ላይ አስቀምጡ።
Editing ጠላል brother። አረ አረ ማይስተር፣ አረ ተው ተው፣ አቃጠልከን እኮ፣ እግዚአብሔርን ተቃጠልን እኮ አንተ። የአመቱ ትልቅ ሰርግ ይላል።
ሙሽሪት ነዋር ነች። ሙሽራው ደግሞ መሐመድ ሰኢድ አላሙዲን።
ወይ የአላሙዲን ልጅ ነው።
የወንድማቸው።
የወንድማቸው ልጅ።
እና በጣም በሚገርም ሁኔታ እንግዲህ ድምቅ ያለው ሰርግ የነ ነዋርና የነ መሐመድ ሰይድ አላሙዲን ሰርግ ነው ዛሬ። ለዛ ነው ቦሌ አካባቢ ድምቅ ያለባችሁ።
አንተ music clip አንድ ይመስላል።
አልመጡም። በጉጉት ይጠበቅ ነበር። እሱም እንደውም በነገራችን ላይ በዚህ ሰርግ ላይ የሙዚቃ ስራቸውን ከሚያቀርቡት አቀንቃኞች መሀል አንዱ ከአሁን በፊት ለሼህ መሐመድ ሁሴን አላሙዲን ጋቢ ሸልሞ $5,000 የተሸለመ ነው። ካስዬ
ዛሬም ጋቢ ይዞ
ይመጣሉ ብሎ ወደ ሶስት ጋቢ ነው ይዞ
$15,000 በጋቢ 5,000።
በጋቢ 5,000። ይህን ያህል ሰርግ ከአሁን በፊት እኔ እንጃ እንግዲህ ለመኖሩ።
በዚህ ባሳለፍነው ዓመት ይሁን አንድ ዓመት በፊት በወዳጅነት አደባባይ የተደረገው በጣም አነጋጋሪ ሰርግ በሁለት ተብሎለታል።
እሱን የቦነስ
ተብሎለታል።
ምናልባት ይሄን ለየት የሚያደርገው ምንድን ነው? Decor ኡ አንድ ወር ነው የተደረገው። አንድ ወር።
ሲሰራ የቆየው አንድ ወር ሙሉ ነው decor ኡ።
አዎ። የሙሽራው መኪና ራሱ ቤንትሌይ ነው። እንግዲህ ቤንትሌይ።
ምንድን ነው?
አንቺ የምግብ
ምንድን ነው ቤንትሌይ?
የሆነ የጣሊያን
By the way ቤንትሌይ አይደለም። ለምን አንከራከርም? ዝም ብለን ስም
ቤንትሌይ።
የሆነ ስሙን እያቆላመጥን።
እና ካሁን በፊት ከተማችን ውስጥ ገባ የተባለው ሮይስ ሮይስ የሚባለው መኪናም ለዚህ ሰርግ ሲባል ወጥቷል።
ኦ ያ 40 ሚሊዮን።
ፎቶ የምንነሳበት የነበረ።
ተደግፈን። አዎ።
የሆኑ ሰዎች እኮ እናንተ ጥሩት እኛ እንምደዋለን ብለው ፎቶ ተነስተው።
ኧረ ላሽ። አይ ሰርግ፣ አይ ሰርግ፣ ገንዘብ ግዴታ ሲያስፈልግ። ዮጂ my people ዞሮበታል። እግዚአብሔር ድንጋይ ፍቅር ነበረ ይላል። ወቾ ጉድ።
የመጀመሪያ ነው።
አዎ።
ያማል። ደግሞ የደረሰኝም የምፈልገው field ነበር።
ኧረ ላሽ።
ጂኦሎጂ፣ natural and computational።
ጂኦሎጂ እንዴት ነው ሰው የሚፈልገው?
ሞልቼው ነው።
ጂኦሎጂ።
ጂኦሎጂ ሞልቼው።
እንዴት ጂኦሎጂ ፈለገ? የመጀመሪያ በህይወቴ ጂኦሎጂ የመረጠ ሰው ስሰማ እግዚአብሔር ነው የምልህ፣ የምሬን ነው የምልህ።
ጎረቤታችን ነበር። ማርያም።
ሰምቼ አላውቅም ጂኦሎጂ።
እና የመጀመሪያ ነው።
አዎ።
ያማል።
ስላልሰማው።
ዮሪ ቀልዱ እንደዚህ ነው ያመለጠ።
ምንድን ነው ቀልዱ? ምንድን ነው?
የመጀመሪያ ነው አልክ እና ያማል አለ። ቀልድ ማስረዳት ራሱ።
አላስረዳሽ። አንቺ ነሽ አሁን እዚህ ጋር ልክ ያልሰራሽ።
አዎ፣ እኔ ነኝ ተመልካቾቻችን።
አንተ ውስጥ ለውስጥ ጨዋታ አቁም።
ስማ ስማ፣ እንዴ ጂኦሎጂ እንዴት አሁን ከዛ በፊት ምን ለድንጋይ ፍቅር ነበረ?
ታዲያ እሱ አይደል እዚህ ያመጣኝ?
እዛው ሶስቱንም ነው የገደላቸው። አረ ይወች ሹራ ማ ቦይ በቃ ሶስቱንም እዛው ጣልካቸው።
የባለቤትህ የወገብ ቁጥር ስንት ነው የሚል ነበር።
ሜትር ከ90።
የወገብ ቁጥር። ቆይ ቆይ፣ አንዴ ግን ልጠይቅሽ፣ ቁመትሽ ሜትር ከ90 ነው? የወገብ ቁጥር ሜትር ከ90 እንዴት አድርጎ ነው የሚሆነው?
ከ40።
እቺ ልጅ ይሄን ሁሉ ያለማወቅ የት ነው ያወቀችው?
ምን ከ40?
ሜትር ከ40።
አይ የሆነ ክፍልማ አልፏታል። የምር ይሄ መሰረተ ትምህርት አልፎሻል እናቴ።
እና እንግዲህ እንደምታዩት ይሄ ማክስ ነው። ይሄ ደግሞ የበጋ ቦት ነው እና ጀማው ታች አለ፣ እቀላቅለዋለሁ። እንግዲህ ቀድሞ የተቀበለኝ የተንቀለቀለ ላይ እንደበርበታለን ማለት ነው። ትንሽ ግን ወፈር ብሏል እንዳያስበላ።
ውሃ ጠብ ታደርግበታለህ።
ያው ጸዴ prank ይመቻችሁ።
ሳሌ ሰላም ነው? እንዴት ነህ?
አንቺ ቅመም መጣሽ?
ፈልገኝ ነበር አሉ።
አላ ቪዲዮ እንድንሰራ ነበር። ይሄ ቃሌ ጨረታ የጨርቆስ ልጆች የፈረንሳይ ምናምን ክብደት ምናምን አላ።
ደስ ይለኛል። እኔም ሰፈራችን ቢጠራ ደስ ይለኛል። እንድቀርጽ ነው?
አይ አይደለም፣ እኔ እንድቀርጸኝ አለ። ይህን ብረት አየህ?
ይሄን
አንሳው።
አረ እኔ ሳሌ ይሄን አልችለውም።
አንሳው አልኳ እንዴ።
አረ እባክህ እሞትብሃለሁ ሳሌ። ይሄ በጣም ነው እኮ ከባድ ነው። በትንሿ ጀምረን ወደ ላይ ብንሄድ አይሻልም ሳሌ?
አንሳው።
አረ እኔ ወላድ ነኝ ሳሌ።
ምን ልነሳ ልምጣ እንዴ? አንሹ እንደዚህ። እኛ የሩፌ ልጆች ነን።
የሩፌ ልጆች ነን።
ማንንም አንሰማም።
ማንንም አንሰማም። በቃ ልልቀቀው ሳሌ።
ይመችሽ። በቃ ይሄ እኔ ላይ ነው የሚፖሰተው። እሺ።
ለዋ ይመችሽ። እግዚአብሔር አሉ ቲክቶክ ላይ ይመቻችሁ። ግን እንደዚህ ሰፈራችሁን የምታስጠሩ እግዚአብሔር በርቱ፣ በርቱ፣ በርቱ። አንበሳ። በኋላ ደግሞ ስወጣ ቢያነጋግሩኝስ? አሪፍ ነው፣ ቀጥሉበት። የፍቅረኛዬን እናት የልደቷን ቀን ስጠይቅ።
ሰላም ማዘር፣ የሜሮን እናት ኖታ?
አዎ ነኝ።
የልጆ ፍቅረኛ ነኝና የልደቷ ቀን መች እንደሆነ እንዲነግሩኝ ነበረ። በ29 ነው በ30 የተወለደችው?
በ29።
አመሰግናለሁ ማዘር።
ለልደቷ ምን ልታደርግላት አስበክ ነው?
ያው ትንሽ ፕሮግራም አስቤያለሁ። ኬክ አዘጋጅላታለሁ። ከዛ የሆነ ውድ ስጦታም ያሰብኩት ስጦታ አለ።
ልጄ ውድ ስጦታ ከምትሰጣት ብሩን ስጠኝና እኔ ጤፍ ልሸምትበት። ጤፍ ልሸምትበት።
ልደቱስ?
አንድ ቀን ኬክ ከምትበላ አንድ ወር እንጀራ ብትበላ ይሻላት። ሁሌ አንተ ጋር ስትመጣ ተርባ ነው የምትመጣው። ምን አይተሃት አታውቅም? አስተውላት አታውቅም?
ይደክመኛል ነው የምትለኝ? እኔ ደከመኝ ነው የምትለኝ?
ድካም አይደለም ረሃብ ነው። አብራችሁ በልታችሁ የተረፋችሁን ራሱ ለድሃ ሰጠዋለሁ ብላ takeaway አርጋ ይዛ የምትመጣው ለእኛ ነው።
እንደዛ አይመስለኝም ነበር።
ነው ልጄ። ኬኩን የምትገዛበትን ብር ስጠኝና እኔ ጤፍ ልሸምትበት። ከዛ በኋላ ስሟ የተጻፈበት እንጀራ አጋግርላታለሁ።
እሺ።
እሺ። ፖስት ቢል ግዢ ብለህ በሰጠሃት ብር ካርድ ሞልታ story ዋ ላይ እናት እምነት አባትነት እምነት ብላ ስት post። ከባድ ነው ይሄ ማን።
By the way ግን ጆሮ ባይኖረኝ አላምርም። እስቲ ባይኖረኝ ኖሮ
ማን።
ከዛ እንደዚህ ደግሞ በጣም ማስጠላው። ከዛ እንደዚህ ስለቀው ደግሞ አምራለሁ።
ወይኔ ጭንቅላቴ ግን ይቅርታ አድርጊልኝ፣ የኔ እናት ይቅርታ አድርጊልኝ። የምር እንዳየሁሽ የሆነ ነገር ነው አይምሮዬ ላይ መጣው። ይኸው ይሄን የመጣው ምንም እኔ ጭንቅላቴ ልቆጣጠረው አልቻልኩም። ከኔ በላይ ነው።
ጭራሽ ነገር ነህ አንተ። በጣም ነው የተጫወትከው እኮ።
ቀልድ ቶሎ የማይገባው ፍቅረኛ።
አንተ ግን በጣም ነው ያበዛው። ሳገኝ ግን ጥፍጥፍ ነው ማድረግሽ።
አበዛኸው። እኔን ነው ጥፍጥፍ የምታረጊው? ቦታና ሰዓቱን ብቻ ንገሪኝ።
እሺ እንገናኛለን።
3:28 a.m.
የኔ ውድ።
አባቴ ይመችሽ።
አጨብጫቢ ሰው የታዘበ ዓለም ያወቀኝ አጨብጭ።
ቂጥህን ጥለሃል እንዴ?
ሽንት ቤት መስሎት ይሆን?
አይ ልጅ ብላሽ። አቤት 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 አቤት! አባተ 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 ሰርቶ ብላሽ። እንደው ምን ኃጢአት ሰርተህ ነው እንደው እንዲህ አይነት ልጅ?
አንተ ደግሞ እዚህ ልሸና ነው።
ሽንት ቤት ሽንት ቤት ሂድ ሂድ ሽንት ቤት ሽንት ቤት ሽንት ቤት ሂድ ሂድ ሽንት ቤት።
ማን ያስወጣሽ? ዶክተር please ታግዘኛለህ። በጣም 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 ኃይለኛ ልጅ ነች። ዶክተር ልትጎዳኝ ትችላለች።
ማየ ተበላው ልጅ ወይኔ እናቴ ወይኔ።
እንደ ሀገር ልጅ አስቸግሯል። እግዚአብሔር የሆነ የመንግስት እጅ መግባት አለበት። እንደ ሀገር ነው ያስቸገረን። እንዴ የሚሰራ ይቅርታ አድርግልኝ brother፣ እግዚአብሔርን ምንም ትችላለህ እኮ ዳንስ ትችላለህ፣ በስርዓት ብትደንስ so cool። ግን በቃ አይሆኔ ዳንስ ዘጋል ዳንሶች።
እና እንደዛ ቢሆን ይሻላል ወይስ ይቀር? እና እንደዛ ቢሆን ይሻላል ወይስ ይቀር? አንተን እኮ ነው አንተ።
ወዬ ወዬ፣ ምን ሆነህ ነው? በስመ አብ አንተ በእናትህ ወድጃታለሁ እቺ ልጅ።
እና ሄደህ አውራታ።
አውራት ይለኛል እንዴ? ምን ብዬ ነው ማውራት ሄጄ?
አሁን pick up line እያለ ወሬ ይጠፋል።
ብሮ pick up line ነው።
ይኸውልህ ትሄድና የኔ ቆንጆ ጨረቃ ነሽ እንዴ ትላታለህ። እሺ እንዴት ካለች የልቤ ጨለማ አንቺን ሳይ በራልኝ ትላለህ።
በዚህ ትመጣለች። የአራዳ ልጅ መጣሁ መጣሁ መጣሁ።
ፀሐይ ነሽ? ፀሐይ ዮሐንስ ነሽ?
ማለት?
ማለት ፀሐይ ዮሐንስ ዘፈኖቹ አሪፍ ስለሆኑ አንቺ ደግሞ መልክሽ። ኧረ አንተ ፀሐይ ዮሐንስ አይደለችም።
Unlimited idea. Damn, bro.
ትንሽ ታይቷል። እናትሽ ለእናትሽ ቤዛ ለእናትሽ አንተ።
Your creativity ይመቻችሁ። በቃ አዲስ meme አለው ሆኖላችኋል ወገን።
ጠቡትም ባገኙት ሳሙና ነው። Like ለመጀመሪያ ጊዜ የሰማሁት ራሱ በ Lifebuoy ይታጠባል። ለሁሉ ጓደኞቼ ነው የነገርኩት። Like ሰው እዚህ ሀገር በ Lifebuoy ይታጠባል። Like this was ለእኔ በጣም surprising፣ በጣም surprising። አላውቅም ነበር like ባገኙት ሳሙና እና በ Lifebuoy እንደሚታጠብ። Okay፣ ለዛ ነው okay።
My አስማት people፣ የኔ ምች ህዝቦች፣ አያችሁ ልዩነታችንን አያችሁ። በቃ ለምን እንደማንደማመጥ አያችሁ፣ ለምን መግባባት እንደሚያቅተን አያችሁ። በመካከላችን ይህን የሚያክል gap ነው ያለው። እንደው እንዶድ ራሱ አላበቅል ብላ ነው እንጂ አዲስ አበባ እንደው እንዶድ በንቧይ ወይኔ በላቸው፣ ወይኔ በላቸው፣ ወይኔ በላቸው። ጋዜጠኛውን አይታችሁታል? እኔ ልሸማቀቅልህ was like ሀብታም ቤት የሚገኝ ሳ ኧረ ተው፣ እኔ ካንተ ጎን ይሻለኛል። ተው ተው፣ ልዩነት ከሆነ እንደዚህ ነው እንጂ she doesn't even know ምንም። በቃኝ።
በቃኝ። እግዚአብሔር እናቴ እኔ በአጃክስ እንደምታጠብ ብታቂ ምን ትያለሽ? እኔ በአጃክስ ልጅነቴን ታየው አልንገርሽ፣ ልጅነቴን በእንቧጮ በግራዋ እኔ ታጠብኩት። ትቀልጃለሽ አንቺ። Lifebuoy ብር ያለው ሰው ነው ሁላ በሱ የሚታጠበው።
እኮ አይደለም ሰው እኮ አይደለም ይሄ ሰው አይሆንም እኮ።
የት ነው ሰው ሀገር እንደ
እንደው ደህና ግብ ያጣ እንሽላሊት በሙላ እኛ ላይ እየመጣ ይደበርብን ዘንድሮ። ደግሞ እኮ ደረቱ ላይ ራሱ ፀጉር አለው። ያኛው ቀዩ የሚበረው እንትን ላይ መሰለ ሰውዬ ፈጣሪ ነበረው ፀጉሩ ላለ ወግ ወጉን ይዞታል። ፓንታችሁን አስጠበቡት እንደ ሀሳብ ወይ ማንገቻ አሰሩለት እንደዚህ። የሰው ልጅ በዚህ ደረጃ እንዴት ሊከሳ ይችላል? ፓንቱ እስኪሰፋው። ለነገሩ እናንተ ቆዳችሁም ሰፍቷችኋል እንኳን ፓንታችሁ። ምን ሆነ ነው bro? እንዴ መሀል ህዝብ በሚሰበሰብ ቦታ ራቁታችሁን ትወጣ አታፍሩ?
እንደ ሻወር ስትወስዱ ራሱ እኮ ልብስ ማውለቅ የለባችሁም። እናንተ እኮ ብቸኞች ሰዎች ናችሁ። ሻወር ስትወስዱ ከነ ልብሳችሁ የሚፈቀድላችሁ። አንድ ማንኪያ ስጋ ገላችሁ ላይ የለ፣ በፓንት ውቅያኖስ ውስጥ አሳ እንዳይበላችሁ። እንደው አረብ ሀገር ሄዳችሁበትን ገንዘብ በበላችሁበት እንደው ቢቀርባችሁ ውጭ በፋንዲሻ ነው ያደጋችሁ። ቅዳሜና እሑድ ብቻ ነው የምትበሉት። አልገባኝም። የእስላሙንም የክርስቲያኑንም ጾም አንድ ላይ የምትጾሙት ጉድንቅ አላችሁ። የምር አርዲ Entertainment።
ሸበላይና ሸበላይ።
አለሽ ነገር የሚነገር አለሽ መላ።
ምን አባ ገባ አንተ ስለ ልጅ ሚካኤል? ምን አባ ገባ አንተ ስለ ልጅ ሚካኤል? ልጅ ሚካኤል ምን አገባ አንተ እዚህ ስለ ልጅ ሚካኤል? ልጅ ሚካኤል ካለ ሌላ ሰው የልጅ ሚካኤልን ይዘፍናል። አንተ ሳያት ደምሴ ብቻ ነህ እንዴ? ለምን ይመስላል? ሁለት ሰው መሆን ትችላለህ እንዴ በአንዴ ሻንቆ?
እኔ ምን ጨነቀኝ ቢጠፋ እንደውም ደጋግሞ በጠፋ፣ አንተ ወለባ አንተ ወለባ የጥቅምት አበባ አንተ ውድቃ የማታ ጨረቃ።
እግዚአብሔር the best streamers፣ በቃ እግዚአብሔር ቲክቶክ ላይ እናንተ ናችሁ። ይመቻችሁ።
ሰይፉ ግን ሙድ ያዝ ጌታን። ጆን ዳንኤል ምን እንዳለው ተመልከቱ።
በፊት ሰርቷል፣ ግን ይሄን ደግሞ በአዲስ መልክ ይዞ መጥቷል።
ኦ፣ ይሄ እሱ ነው።
አዎ። Yeah።
ይከስከስ አንወርድም ያለው ልጅ ይመስላል። ትንሽ መልኩ ነው።
አይ፣ እሱ ከስቱዲዮ ነው አልወርድም።
ከስቱዲዮ አልወጣም ካላለቀ ብሎ ቆንጆ ጉራጌኛ ስራ ሀይሎ እስኪ እንዴት ነው? Wow!
ነፍስ አይማርም ሰይፉ፣ ነፍስ አይማርም እግዚአብሔር።
ኢትዮጵያ ውስጥ ለማኝ የለም። አንተን አንድ ብር ላክልኝ እባክህን እባክህን ብለህ እየለመንኩ አይደለም። ልንገርህ ይሄን እኔ ተፈለግኩኝ በትክክለኛ መንገድ አንተ ብሩን እያገኘኸው ካልሆነ መቀማት እችላለሁ።
ዳይ።
ምንም እኔ የእውነት ነው የምላችሁ፣ ኢትዮጵያ ውስጥ ያለ ገንዘብ የሁላችን ነው። ምናልባት መንግስት ስትሆን እንዲህ ታረግብናለህ አንተ አደራህን መንግስት እንዳትሆን ምናምን ትላለህ።
ኧረ ድምፅ፣ ኧረ ድምፅ፣ እኔ አልችልም፣ እስቃለሁ። እንዳይደብራችሁ እኔ እስቃለሁ።
ኧረ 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 እግዚኦ!
ምን ሆኖ ነው?
እግዚኦ! ከዚህ ሀገር ነው እኔ ሰርቼ የምቀየረው። ገና እኔ ከዚህ ሀገር ሰርቼ ለመቀየር 200 ዓመት ይፈጅብኛል። በቀን ገቢ 150 ብር፣ ወጪ 200 ብር። እግዚኦ! እኔ እኮ 50 ብር ማን እየሞላልኝ ነው? እግዚኦ!
ኧረ ኒውሚ ባለው በቃ በልጅ ኧረ ኧረ አንተ ማርያም ከልቡ ነው feeling ኡን የተናገረው። አባቴ አይዞን አይዞን፣ ይህም ቀን ያልፋል። ነዳጁ እስኪወጣ ነው።
ጨነነ ቡና እየፈላ ነው። ቶሎ ና።
ዛሬ ተረኛ ቡና ማፈላው ማን ነው? ሳንታ ሳንታ ይላል። ሞያሽ ይዘርዘርልሽ፣ ሞያሽ ይዘርዘርልሽ፣ ይዘርዘርልሽ፣ ይዘርዘርልሽ። ይኸውልህ ስማ፣ ከቡናው በፊት አንድ ዘፈን ይዘፈንለት፣ ይዘፈንለት፣ ይኸውልህ በቆሎ በቆሎ ሾጣጣ ስንቱ ነው ባንተ ቀን ወጣ።
ይዘፈንለት፣ ይዘፈንለት፣ በጣም ይዘፈንለት።
በቆሎ በቆሎ ሾጣጣ ስንቱ ነው ባንተ ቀን ወጣ። ሳንትዬ ሳንትዬ ሾጣጣ።
ሳንታ በል፣ ሳንታ እንዳትል።
እና ማን ይበል? ማን ይበል?
እና እኔ ሾጣጣ ነኝ።
ማን ይበል?
ሚኪዬ ሚኪዬ ሾጣጣው።
ዝበል ዝበል በለው በለው። ማን ሾጣ?
ቁጭ በል እንዴ! ማን እንደሆንኩ ታውቃለህ?
አንተ አዲስ ካቦ፣ እኔ ድሮ ካቦ እና መከባበር የለብንም?
ማን እንደሆንኩ ታውቃለህ?
ለምን ሳንታ ሾጣጣ ትላለህ?
እና እኔ ሾጣጣ ነኝ?
አይደለም። እንደውም ቸነነው ሾጣጣውን በል። ቸነነው ሾጣጣውን በል።
ቸነነው ሾጣጣ
ዝም በል ዝም በል ና ተነስ።
ቸነነው ቸነነው ሾጣጣ ቸነነው
አታወራም ነበር ስለ እኔ ጀብድ በሉ ቸነነው በሉ።
መች በጥፊ ትመታቱታላችሁ? ጯ ጯ።
በአንቺ ምክንያት እኮ ነው የሚጣሉት። ባለፈው ያደረጉት ወይኔ ለካ ሰው ገድሏል። ማለት አስተማሪ ጥሪ በእናትሽ ሂጂ።
አንተ ቆይ ምንድን ነው የምትለኝ?
እንዴ!
ምንድን ነው? ማን ነው?
እየተጣሉ ነው።
እስኪ
እና guys የዛሬ ቪዲዮአችን ይህን ይመስል ነበር። ዘና ፈታ እንዳላችሁ ተስፋ አደርጋለሁ። Like፣ share፣ subscribe ማድረጋችሁ እንዳትረሱ። በቀጣይ ቪዲዮ እስከምንገናኝ አበሻ ነኝ። ይመቻችሁ።